በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፈሪሳውያን ምላሶች። ካለፉት 150 ዓመታት ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የተዘረጉ የጥፋት እጆች በአይነትም በመጠንም በስልትም እየተቀያየሩ ይሁን እንጂ መኖራቸው አይካድም። ይህችን ቅድስት ንጽሕትና ርትዕት የሆነችዋን ቤተ ክርስቲያንን ለማጥፋት ያልተዘረጉ የባዕድ ሀገር ዜጎች፣ የሀገር ውስጥ ከሃዲ የእናት ጡት ነካሾች፣ እንዲሁም የበግ ለምድ የለበሱ ምግቧንና መጠጧን እየጠጡ የነበሩና እየኖሩ ያሉ አስመሳይ ክርስቲያኖች በውስጧ መገኘታቸው እጅጉን ጎድቷታል፣ እየጎዳትም ይገኛል። ከባለፉት 4 ዓመታት ወዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ቅርስና ንብረት ላይ እየደረሰ ያለው ግፍና መከራ ግን ያለፉትን 27 ዓመታትን ያስከነዳ ወይንም ከእጥፍ እጥፍ በላይ ስለመሆኑ እማኝ ካስፈለገ ኢትዮጵያ ውስጥ ብቻ መኖር በቂ ነው። ይህም በመሆኑ ይመስላል በጥቂት ጊዜ ውስጥ በሁለት የሀገሪቷ ክልሎች ብቻ ከ400 በላይ አብያተ ክርስቲያናት በመንግስቱ መራሹ አጥፊ ቡድን ተቃጥለዋል። ለቁጥር እጅግ የበዙ ምዕመናን ሕይወታቸው አልፏል። ተፈናቅለው የሀገር ውስጥ ተንከራታች ሆነዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝ በመሆናቸው ብቻ እየደረሰባቸው ያለው ግፍ ጥግ ደርሶ እርጉዞች ወልደው መሳም ተስኗቸዋል። አባቶች ልጆቻቸው በሰላም ከቤታቸው እንደወጡ እርግጠኛ ቢሆኑም እንደሚመለሱላቸው ግን ልባቸው ይሰጋል። በታቦት ፊት ወጣቶች የሚሞቱባት ሀገር እየኖሩ ስለመሆናቸው እያወቁ አእምሯቸው እንዴት ይረፍ? ሁልጊዜ ጭንቀት፣ ውጥረት፣ የማያቋርጥ የልብ ትርታ ውስጥ የሚያስገባ መንግስት አለና እናቶች በመውለዳቸው አዝነው፣ አባቶች በማሳደጋቸው ቆዝመው፣ ቀሳውስትና መነኮሳት ታቦታቱን በማንገሳቸው ተብጠልጥለው ቤተ ክርስቲያን በምጥ ላይ ያለችበት ጊዜ አዎን አሁን ነው። ዛሬ በዚህም በዚያም እያሉ የተለያዩ አጋጣሚዎችን እየፈጠሩ ፈሪሳውያን በምክንያት ጌታን ለማሰቀል ጥረት እንዳደረጉት ሁሉ የእነሱ የግብር ልጆች ዛሬም ቤተ ክርስቲያንን ለመስቀል ያለ እንቅልፍ ይታገላሉ። እውነት ትሰቀል፣ ሐሰት ትንገስ ይላሉ። አብይ ይንገስ፣ ኢትዮጵያ ትፍረስ ይላሉ። ምንፍቅና ይስፋፋ፣ ርትዕት ሃይማኖት ትጥፋ ይላሉ። ይበሉ እንጂ አይሳካላቸውምና መጨረሻቸው ፈሪሳውያን በገቡበት ጉድጓድ መግባት ነው። የሐሰት ምላሳቸው ለጊዜው ያነገሳቸው ያሉ ቢመስላቸውም መሸሸጊያ አሳጥቷቸው እንደ ይሁዳ ራሳቸውን በራሳቸው እስከ ማጥፋት ሊያደርሳቸው የሚችል መንገድ ይዘዋል። ሰውየው መንገዱን ጨርቅ ያድርግላችሁ ብሎ የለ፣ እኛም እንላለን። ለቤተ ክርስቲያን ጸር ሆነው ዶግማዋን ለመሻር፣ ቀኖናዋን ለማጣመም፣ አባቶችን ለማቃለል የምትሮጠዋ ይህች መናፍቅ የአዲስ አበባን ሕዝብ በተለይም ኦርቶዶክሳውያንን ፈጽሞ የማትወክል በእነሱም ያልተመረጠች ናትና የከተማ ነዋሪዎችን አብሮነት ድምጥማጡን ሳታጠፋ እንደ ተራ መንደርተኛ ጎረቤት ቡና ለመጠጣት የሄደች ይመስል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርዕስ ወደ ሆኑት ወደ ቅዱስነታቸው ያለ ቀጠሮ እንዳይጥ ተሽሎክሉካ ሄደች። የማለያየት መርዟን ቅዱስ አባታችንን ከብሔር ጋር አስተሳስራ ከምዕመናን ለማራቅ ይቻላል ብላ ያሰበችውን አይሁዳዊ ሥራ ፈጸመች። ይሁዳ ክርስቶስን ስሞ አሳልፎ እንደሰጠ እሷም ቅዱስ አባታችንን ያልተባለውን ተባለ፣ ያልሆነውን ሆነ፣ ያልተደረገውን ተደረገ ብላ ከጎናቸው በመቀመጥ ፎቶ በመነሳት የልጅነት ዕቃቃ ጨዋታዋን ተጫወተች። በግብር የወለደቻቸው በክህደት በአንድ ጣራ ስር የሚያሰባስባቸው ኢትዮጵያውያንን ኢትዮጵያን የማፍረስ የመጨረሻ ግባቸው የሆኑ በየክፍለ ከተማውና በየቀበሌው የተሰገሰጉ ካድሬዎቿ በማህበራዊ ሚዲያ ወይም ፌስቡክ ላይ ፎቶውን እንዲያስተጋቡት ትዕዛዝ አስተላለፈች። ምን ነው ይህ ጲላጦሳዊ ትዕዛዝ ከሚተላለፍ የሕዝቡ ለቅሶ ቢታበስ? ምን ነው ይህ የሐሰት ፋብሪካ ምርቱን እታች ድረስ ከሚያስተላልፍ የፈጠራና የአብሮ የመስራት እቅድ ቢተላለፍ? እረ ምን ነው ይህ ከድንጋይ የከበደ ውሸት ወረዳ ድረስ ከመዛመት ወረዳን ከወረዳ የሚያስተሳስሩ የልማት ስራዎች ቢፈጸሙስ? እንደው ለመሆኑ ወደ 2.8 ቢሊዮን ብር ፈጅቶ እድሳት የተደረገለት ይህችው ጸረ ኢትዮጵያ እና ጸረ ኦርቶዶክስ ከንቲባ ተብዬዋ የምትቀመጥበት ጽሕፈት ቤት የውሸት ፋብሪካ ሆነ እንዴ? የተንኮል ሴራ የሚጠነሰስበትና የሚዛመትበት ሚኒስትር ጽሕፈት ቤት ሆነ እንዴ? የአዲስ አበባ መዘጋጃ ቤት። እነዚያ ሁሉ ሕፃናት በተራቡባት፣ እናቶች ደም እንባ የሚያለቅሱባት፣ አባቶች ወልደው ይጦሩኛል ብለው ተስፋ ያደረጉ ልጆቻቸው ዓይናቸው እያየ ፊታቸው በጥይት የሚደፉባት ሀገር ይህ ሁሉ ገንዘብ ወጥቶ መታደሱ ግፍ መሆኑ ሳያንስ እንደገና ሕዝብን ከሕዝብ ጋር ለማባላት ያልተባለ ተባለ እያሉ ይህችን ቅድስት ቤተ ክርስቲያን ለመበጥበጥ የሚታገሉ የዲያብሎስ ጋሻ ጃግሬዎች የሚፈነጩባት ሲሆን ስለምን አያስቆጣም? ጠቅላይ ሚኒስትር አብይ ወይዘሮ አዳነች ለቤተ ክርስቲያን ዕዳ የሆንሽባት ከንቲባ ሆይ፣ ጠቅላይ ሚኒስትር አብይ ወይዘሮ አዳነች ለቤተ ክርስቲያን ዕዳ የሆንሽባት ከንቲባ ሆይ፣ መንፈሳዊነታቸውን ባትቀበይ እንኳ አባትነታቸውን አውቀሽ ታዘዢ። አላዋቂነትሽን ተረድተሽ አዋቂዎችን ወይም ሊቃውንትን ሀገርን በጥበብ ያቆዩትን አክብሪ። የጠቅላይ ሚኒስትሩ መዶሻ ሆነሽ ቤተ ክርስቲያኗን በየዕለቱ ሐሰት እየነዛሽ የዘር መከፋፈል እየፈጠርሽ እኩይ ስራን ከመስራት ተቆጠቢ። የጥፋት እጆችሽን ሰብስበሽ ከውሸት ምላስሽ ታቅበሽ ለሀገር ዕዳ አታውርሺ። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች በሰውነትሽ አክብረንሽ ይህን መከርንሽ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአንድ ርካሽ ሰው አትረክስም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአንድ ርካሽ ሰው አትረክስም። በአንድ መናፍቅ አትናጋም። በዓለቶቿና በእሷ የሐሰት ማንነት እውነቷ ሐቋ አይጠፋም። እናም መላው ኦርቶዶክሳውያን የዚህችን ተላላኪ የሐሰት አካሄድ በእሷ ብቻ የታቀደ ሳይሆን በመንግስትም ጭምር ነውና የአባቶቻችንን ድምፅ እየሰማን እኛም ድምፃችንን እንስጣቸው። ከጎናቸው መሆናችንን በመናፍቆቹ አመራሮች ተራ የሐሰት ወንዝ ውስጥ እንዳልገባን እናረጋግጥላቸው። ሕፃናት እየመሩን ቢሆንም እኛ ኦርቶዶክሳውያን ግን ሕፃን አለመሆናችንን የሊቃውንት ሀገርን ቀጥ አድርገው ሕዝብን ከሕዝብ አፋቅረው የኢትዮጵያን ሉዓላዊነት እጅጉን አስከብረው ያቆዩልን የአባቶቻችን ልጆች መሆናችንን በበሳል አካሄድና ቆራጥ ውሳኔ እንዲሁም ተግባራችን ዛሬ ጎልቶ መታየት ያለበት ጊዜ ነው። ይህ ሁሉ ማንነትን የሰጠን እግዚአብሔር ነውና ከቅድስት ድንግል እናቱ ጋር ውጤታችን ሰምሮ ጠላቶቻችን አፍረው የቤተ ክርስቲያናችን ልዕልና ከፍ ብሎ እንድናይ እናፍቃለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል አሜን።